ሰላም ሰላም፣ ውድና የተከበራችሁ የመዲዜ ጌመር የ YouTube channel ተከታታዮች፣ ዛሬም እንደተለመደው አሪፍ በሆነ ቪዲዮ ተመልሰናል ማለት ነው። የዛሬው ቪዲዮአችንም FC 2024ን በ PPSS mode በስልካችን እንዴት አድርገን አውርደን እንደምንጫወት ነው የማሳያችሁ። ከማሳየቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን like በማድረግ ቪዲዮን ጀምሩት ማለት ነው። ወደ ቪዲዮ። እሺ፣ ተመልሰናል ቤተሰቦች። በመጀመሪያ ይህንን FC 24ን አውርደን ለመጫወት እነዚህ ሶስቱም app ኦች ያስፈልጉናል ማለት ነው። እነዚህን ሶስቱንም app ኦች ከ Play Store ማግኘት ትችላላችሁ። ZArchiver፣ ቴሌግራም እና PPSSPP የሚለውን app ሶስቱንም download ታረጋላችሁ። በመጀመሪያ ፋይሉን download ለማድረግ ወደ ቴሌግራም app ኣችን እንገባለን ማለት ነው። ወደ ቴሌግራም app ከገባን በኋላ እዚህ search bar ዋ ላይ እንሄድና መዲዜ ጌመር ብለን search እናረጋለን። መዲዜ ጌመር ብላችሁ search ካረጋችሁ በኋላ በመጀመሪያ ላይ የሚመጣላችሁን ቻናል እሱን ነክታችሁ ትገባላችሁ። ከዛ ፋይሉን እዚህ ጋር አስቀምጬላችኋለሁ። ይኸውላችሁ አሁን upload እያደረግኩ ነው። ትንሽ ነው የቀረው። እሱ እንደጨረሰላችሁ አንድ ጊዜ click ታረጉታላችሁ። አንድ ጊዜ ሲነኩ ማውረድ ይጀምርላችኋል ማለት ነው። ፋይሉን አውርዳችሁ ከጨረሳችሁ በኋላ አሁን ወደ ላይ እንወጣለን። ከወጣን በኋላ ቀጥታ ወደ ZArchiver የሚለው app ላይ ነው የምንገባው። እሱ ላይ እንገባለን። ከዛ በኋላ ፋይሉ download ወዳደረጋችሁበት ትሄዳላችሁ። ፋይሉን ወደ አስቀመጣችሁበት ማለት ነው። እኔ FC 24 ብዬ አስቀምጫለሁኝ ፋይሉን። እሱን አንድ ጊዜ እጫነዋለሁኝ። ከዛ በኋላ ይኸውላችሁ እዚህ ጋር ያለውን ፋይል አንድ ጊዜ ብቻ ትነኩታላችሁ። ከዛ view የሚለውንም ከፈለጋችሁ extract ም ማለት ትችላላችሁ። እሺ፣ እኔ view እለዋለሁ። View እንላለን። ከዛ እንደዚህ አድርጎ ሲያመጣልን ይሄኛውን የላይኛው ፋይል አንድ ጊዜ ጫን ብለን እንይዘዋለን ማለት ነው። እሱን ከያዝን በኋላ እዚች ጋር ታች ኮፒ የምትለዋን እንነካለን። ኮፒ የምትለዋን ከነካን በኋላ አሁን አንድ ጊዜ እንወጣለን። እዚህ device memory ላይ እንመጣለን ማለት ነው። ከዛ በኋላ እዚች ጋር ትንሽ ወረድ ብለን PSP የሚለውን ፋይል፣ ይሄኛውን ፋይል ማለት ነው፣ PSP የሚለውን ፋይል እሱን እንፈልግና እሱን አንድ ጊዜ እነካዋለን። እሱን ከነካነው በኋላ እኔ እዚህ ጋር ፋይሉን መጀመሪያ ማስቀምጫዋለሁ ለእናንተ ለማሳየት ነው። እዚህ ከገባን በኋላ እዚች ጋር የ paste ምልክቷ አይታች ማለች ላይ ማለች እስቲ አንዷን ትነኳታላችሁ። አንዷን ከነካችሁ በኋላ password ይጠይቃችኋል። Password ኡን እኔ screen ኑ ላይ የሚጽፍላችሁን ታስገባላችሁ። እንደዚህ አድርጋችሁ ካስገባችሁ በኋላ OK ትሉታላችሁ ማለት ነው። OK ካላችሁ በኋላ እራሱ መጫን ይጀምርልናል። እንደዚህ አድርጎ ካመጣላችሁ እችኛዋ ምልክት apply to all files የሚለውን እሷን on እናረግና skip እንለዋለን ማለት ነው። Skip ነው እንደዚህ ካመጣላችሁ ማለት ነው። እንደዚህ ስታረጉት ራሱ መቁጠር ይጀምርላችኋል ማለት ነው። እስኪ ጨርስልን እንጠብቀዋለን። እሺ፣ እንደሚታዩት ጨርሶልኛል ማለት ነው። ፋይሉንም እዚህ አምጥቶልኛል። አሁን በቀጥታ የምንሄደው ወደ PSP ሚለው PPSSPP ሚለው app ላይ ነው ማለት ነው። ይህንን app ቅድም እንደነገርኳችሁ Play Store ላይ PPSSPP ብላችሁ search ካረጋችሁ ታገኙታላችሁ ማለት ነው። አሁን app ኡን እንከፍተዋለን። እሺ፣ app ኡ ላይ ገብተናል ማለት ነው። App ኡን ስንከፍተው እንደዚህ አድርጎ ያመጣልናል። እንደዚህ አድርጎ ካመጣልን በኋላ ትንሽ ከፍ እናደርገውና PSP የሚለውን የቅድሙን ፋይል እዚህ ጋር እንፈልገዋለን ማለት ነው። ይኸውላችሁ ለእኔ PSP የሚለውን ፋይል እዚህ ጋር አስቀምጦልኛል። እሱን ፋይል አንድ ጊዜ ስንነካው እዚህ ጋር game ኡን ማግኘት እንችላለን ማለት ነው። ከዛ game ኡን አንድ ጊዜ ብቻ ነክተን ከፍተን መጫወት ነው ማለት ነው። ሌላ ምንም አይነት ነገር የለውም። ከ1 GB RAM ጀምሮ የሚሰራ ነው። Game ኡንም offline ነው የምትጫወቱት። በጣም አሪፍ የሆነ game ነው። ይህንን game አውርዳችሁ ሞክሩት እላለሁኝ። እንግዲህ ቤተሰቦች፣ የዛሬ ቪዲዮአችን ይህንን ይመስል ነበር ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ይመቻችሁ።